ግጭቶች ከመፈጠራቸው በፊት የስጋት አዝማሚያዎች ሲታዩ አስቀድሞ የመከላከልና ግንዛቤ ላይ የመስራት ስራ ባለመኖሩ ይበልጥ ችግሮች አስከፊ እንዳደረጋቸው በውይይቱ የተሳተፉ የመተከል ዞን ነዋሪዎች ይናገራሉ።
የቤንሻንጉል ክልል፣ የአማራ ክልል እጅና ጓንት በመሆን እንደዚህ አይነት ችግር ከመፈጠሩ በፊት እባካችሁ ወንበር ላይ ያላችሁ ሰዎች ተወያዩበት። ችግሩ ሲከሰት ምንሮጥ ብቻ ከሆነ ፍሬም አይኖረውም። ሰው ካለቀ በኋላ ምንሮጥ ከሆነ ችግሩ ከመከሰት በፊት መሮጥ አለብን። በቃ።
ቀድመን ብንዘጋጅ ኖሮ መሀል አይገባም ነበር ጠላት። እነዚህ ጠላቶች የኛዎች ናቸው እንጂ ከውጭ ጠላት አልመጣም። ዝለናል፣ አደራችንም ዘንግተናል፣ ስራችንም ዘንግተናል። እውነቱን እንነጋገር።
ሌላኛው ደግሞ ህዝብን ለማጋጨት የሰሩ ተጠርጣሪ ወንጀለኞችን ለህግ ማቅረብና የህግ የበላይነትን ማስከበር ላይ ትልቅ ክፍተት መኖሩን ይገልጻሉ።
በታሪክ ህዝብና ህዝብ፣ ማህበረሰብና ማህበረሰብ ሆን ብሎ ተነስቶ አቅዶ ተጋጭቶም አያውቅም። የተጻፈ ታሪክም የለም።
ግጭት ማንም ያንሳ ማንም ለግጭቱ መሪ ተዋናይ የሆኑት ግለሰቦች ከየትም ይሁን ከየት ታድኖ ለሕግ መቅረብ አለባቸው። ይህ ካልሆነ በስተቀር ምናልባት እርቁ እንኳን ቢሳካ ይሳካልም 100% የህብረተሰቡ የውስጥ ቁጭት ሊድን የሚችለውና ሊቀረፍ የሚችለው ወንጀለኞች ለሕግ ሲቀርቡ ነው።
የተፈጠሩ ግጭቶችን ከስር መሰረቱ በመለየት በአካባቢው ያሉ የደህንነት ስጋቶችን በማስወገድ ነዋሪው ወደ ቀድሞ ስራው እንዲመለስም ይጠይቃሉ።
ማንዱራ ላይ አይታችኋል። እስከ ኬላ ድረስ የጉሙዝ ብሔረሰብ ሸኝቷቸዋል የሚወጡትን። ለምን? ወዳጆቻቸው ስለሆኑ።
ሰው ተሸማቋል። ሚስቶቻችን፣ እህቶቻችን፣ እናቶቻችን ውሃ ቀድቶ መመለስ አቅቷቸዋል። ለምን? ሰላም ስለሌለ ነው። ይህ ነገር እባካችሁ አሁንም የህግ አካላት ከቀበሌ ጀምሮ እስከ ክልል ያላችሁ የጠቡ መነሻ እንዴት ተነሳ፣ ጠቡን ማንጫረው፣ አሁንስ እንዴት ይብረድ የሚለውን አጣሩልን።
ለመንግስት ተሰልፋችሁ፣ በመንግስት ተሰልፋችሁ ለህዝቡ እናገለግላለን የምትሉ አይናችሁ ብርሃን ነው፣ ሆዳችሁ ባህር ነው። ማታውቁት የለም። ጎርጉራችሁ አውጡ። ህዝቡ ወደ ቀየው ይመለሳል።
ድህነት የተባለ ቋሚ ታሪክ፣ አስቀያሚ ታሪክ እያለበት ይህን ህዝብ ሌላ ቂምና በቀል እናውርሰው ወይስ ሰላምን፣ ፍቅርን፣ አንድነትን ተባብሮ የሚሄድበትን መንገድ እናውርሰው? ለዚህ ህዝብ የቱ ይሻላል?
የአካባቢው ነዋሪዎችም ቂም በቀልን በመሻር እርቅን በማውረድ አብሮነታቸውን ሊያጠናክሩ በባህላዊ እርቅ ስነ ስርዓትን አካሂደዋል። ለኢቲቪ ሙሉ ግርማይ ነኝ፣ መተከል ግልገል በለስ።